Good News Media። የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብለዋል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት። ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media የቴሌቪዥን ፕሮግራማችን ነው። በዚህ የቴሌቪዥን ፕሮግራም ለተከታታይ ሳምንታቶች ስንካፈል የነበርነውን ታስታውሳላችሁ። ዛሬ ደግሞ በጣም መልካም ርዕስ ላይ እስቲ ክርስቲያናዊ ስነ ምግባር ወይም ባህሪያት ምን ይመስላሉ፣ አንድ በክርስቶስ ኢየሱስ አምኖ የዳነ አማኝ ምን አይነት ባህሪ ሊያሳይ ይገባዋል የሚለውን ዛሬ ደግሞ ከተወደደ የእግዚአብሔር ሰው ከፓስተር ካሴ ጋር ይህን ውይይት ይዘንላችሁ እንቀርባለን። ፓስተር ካሴ ስለመጣ በጣም ደስ ብሎኛል። ከዚህ በፊት በተለያዩ መልካም ርዕሶች ላይ ጥሩ ሀሳብን ስትሰጥ፣ ብዙ ትምህርቶችን፣ ብዙ ምክሮችን ስትመክር እንደነበር ከቴሌቪዥን ፕሮግራም ተከታታዮቻችንም ስንሰማ ነበርና ዛሬ የመጀመሪያው አይደለም። ከዚህ በፊት በተለያዩ ርዕሶች ላይ በዚህ ፕሮግራም ቀርቧል። ዛሬም ደግሞ እስቲ በዚህ ላይ ጥሩ ነገር ስላለው ብዙ ሀሳብን ያካፍለናል ብለን ስለምናስብ ዛሬ ከእሱ ጋር ይህን መልካም ውይይት እንወያያለን። እስቲ የአማኞች መገለጫ ባህሪያት በሚል አንዳንድ ሀሳቦችን እንድናወራ እፈልጋለሁ። አማኞች እንግዲህ በክርስቶስ ኢየሱስ በማመን እኛ specially የጸጋው ቃል ሰባኪዎች ወይም የእምነት ቃል ሰባኪዎች ወይም በክርስቶስ ኢየሱስ ባለቀው ስራ ላይ መሰረት ያደረግን ሰባኪዎች ብዙ ጊዜ potential እና positional አማኞች ያገኙትን በክርስቶስ ያገኙትን የህይወት ስርዓት ብዙ ጊዜ እናወራለን። ቅዱሳን ከ potential ኡ ያለፈ practically የህይወት ስርዓታቸውን እንዴት መምራት እንዳለባቸው እስቲ ዛሬ እንድንወያይ እፈልጋለሁ እና more ዛሬ በክርስቶስ ኢየሱስ ካገኙት አንዱ benefit፣ በክርስቶስ ኢየሱስ በማመን ባለቀው የክርስቶስ ኢየሱስ ስራ ላይ ካገኙት benefit አንዱ በክርስቶስ ኢየሱስ በማመን ጽድቅን ወይም ቅድስናን እንደተቀበሉ እናውቃለን። ጽድቅን የተቀበለ ሰው ቅድስናን ተቀብሏል።
እውነት ነው።
እና የተቀደሰ አማኝ potentially you are holy ነው የምንለው። በቃ እኛ you are sanctified ነው የምንለው። የተቀደስክ ነህ በክርስቶስ ኢየሱስ ደም፣ በክርስቶስ ኢየሱስ ስራ፣ በክርስቶስ ኢየሱስ የመስቀል ኢንቨስትመንት ቅዱስ ሆነሃል፣ ተቀድሳችኋል የሚለው ያው አዲስ ኪዳናዊ ትምህርቶች ብዙ ጊዜ ስናይ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል፣ ተቀድሳችኋል ነው። ተቀድሳችኋል እንጂ ገና ትቀደሳላችሁ የሚል potentially የሚመክር ቃል የለም። ብሉይ ኪዳን ላይ ያው ተቀደሱ የሚባል ሀሳብ አለ። በአዲስ ኪዳን ተቀድሳችኋል ነው። የተቀደሰ ሰው ግን በኑሮው የቅድስና ኑሮ ማሳየት የለበትም ወይ? ይህንን ዛሬ እስቲ የቅድስናን ኑሮ አማኞች እንዴት መኖር እንዳለባቸው፣ በኑሮ እንዴት መግለጥ እንዳለባቸው፣ የሆኑትን ማንነታቸውን በኑሯቸው ማሳየት እንዴት እንዳለባቸው ከአንድ ቃል ልነሳና እዚህ ላይ እስቲ በደንብ እንድታብራራ እፈልጋለሁ። አንደኛ ጴጥሮስ ምዕራፍ 1 ከ15 እስከ 16 በጣም የተወደደ ቃል አለ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። አሁን በማንነታቸው ቅዱሳን ናቸው። አሁን እነዚህ ጴጥሮስ መልእክቱን የሚያስቀምጠው ለአማኞች ነው። በማንነታቸው ቅዱስ ናቸው፣ ተቀድሰዋል። የተቀደሱ አማኞች ናቸው። ግን ምን ይላቸዋል እዚህ ጋር? በኑሯችሁ ሁሉ ቅዱሳን ሁኑ። ይህን አሁን ከዘጸአት ላይ ካለው ቃል ጋር compare የምናደርገው አይደለም። ማለት እዛ ጋር ቅዱሳን ሁኑ ነው ራሱ ኑሮ ብቻ ሳይሆን ራሱ በ identity ም እግዚአብሔር ቅዱሱ እግዚአብሔር በመካከላችሁ ያልፋልና ተቀደሱ፣ ገና ገና ቅዱስ ስላልሆኑ፣ Sanctified ያልሆኑ ርኩሳን ስለነበሩ ወይም ኃጢአተኞች ስለነበሩ እንደው ተቀደሱ የሚባል የነሱ ኃላፊነት የነሱ ስራ በእነሱ ስራ የህግ ዘመን ስለነበር እነሱ በማድረግ ቅድስናን ለማግኘት የሚታገሉበት ትግል ነበር።
Sanctify ያልሆኑም ገና።
ማንም ግን ራሱን በራሱ ስራ ሊቀድስ ባለመቻሉ ክርስቶስ ኢየሱስ መጥቶ ባፈሰሰው ደም እንደውም ቅድስናን አግኝተናል እና ማንነታቸው አማኞችን ቅዱስ ናችሁ እንላቸዋለን።
እውነት ነው።
You are holy, you are sanctified እንላቸዋለን።
Sanctified የሆኑትን ሰዎች ግን በኑሯችሁ ሁሉ ማለት የለብንም ወይ? እዚህ ጋር እንደሚለው በኑሯችሁ ሁሉ ቅዱሳን ሁኑ እና ማሳየት የለባቸውም ወይ? እስቲ ዛሬ ሰፋ ያለ ጊዜ ውሰድና እስቲ እዚህ ላይ በደንብ እንድታብራራ እፈልጋለሁ።
እጅግ በጣም ደስ ይላል ፓስተርዬ፣ አመሰግናለሁ። ዳግመኛ ደግሞ በዚህ በ Good News Media ላይ መጥቼ እንዳገለግል እድሉን ስለሰጠኝ አመሰግናለሁ። እግዚአብሔር ብዙዎችን እያጽናና እየባረከ ያለበት ሚዲያ ነው። ብዙዎችም እንደዚሁ እየደወሉ እንደተባረኩበት ይነግሩናል። ዋናው ዓላማችን የእግዚአብሔርን እውነት ቅዱሳኖችን ለማስታጠቅና በዚህ አቅጣጫ የእግዚአብሔርን እውነት ተረድተው በተሰጣቸው የህይወት አርነት እንዲመላለሱ ማድረግ ነው። ዛሬ ያነሳነው ጥያቄ ፓስተርዬ በዚህ ሚዲያ ላይ ብቻም ሳይሆን ሰዎች በህይወታቸው፣ በኑሯቸው፣ በትዳራቸው፣ በአገልግሎታቸው፣ በዓለም ውስጥ ካሉ ሰዎች ጋር ያላቸው የህይወት ትስስርና አብሮነት እንዲኖሩ ኑሮ ወሳኝ ነው። በተለይ ስትጀምር ልክ እንዳልከው በተለይ የእግዚአብሔርን ቃል እኛ ትኩረት አድርገን ስለምናስተምር Word of Faith ኦችም ደግሞ ስለሆነ በ Word of Faith ዙሪያ ላይ ያሉ እውነቶች አሉ። በጸጋው ድነናል ስንል፣ ደህንነታችን already ተሰርቶ አልቋል ስንል፣ ከሱ የምንጠብቀው የለም፣ already የሰጠንን ነገር ስለተቀበልን በዚህ የመለኮት ሙላት ውስጥ ነን ያለነው፣ በምንሰራው ሳይሆን በተሰራልን ነው ያለነው ስንል ብዙ ነገሮቻችን በነፃ ስለተቀበልን በነፃ የተቀበልነውን ነገር easily ቀሎን እንደምንኖር ሊያደርጉት ይፈልጋሉ። ቅድም እንዳልከው በኑሯችን ደግሞ ይሄ እውነት አሁን ቅድም ያልኩት እውነት መገለጥ ካልቻለ ክርስትና በራሱ ምንም ነው ማለት ነው። ስለዚህ የሚታይም የማይታይም ማንነት አለን። አሁን መወለድ የማይታይ ማንነት ነው። አሁን መንፈሴን ማንም ሊያየው አይችልም። የመንፈሴን ሕይወት ግን አሁን የምትመለከተው በአካሌ ነው። ስለዚህ እኔን test እንዴት ታደርገኛለህ? አሁን ፓስተር አሌክስ ምንድን ነው ብዬ አሁን ስላንተ የምትመግባቸው ልጆች፣ የምታሳድጋቸው ልጆች፣ በኃላፊነት እየመራሃቸው ያሉ ልጆች የኔ ፓስተር እኮ ብለው የሚቆጥሩት ነገር አለ። አሁን ይሄ ምንድነው እሱ ምሳሌው ናቸው። ጢሞቴዎስ እንዳለው ለህይወትና ለምታስተምረው ነገር ተጠንቀቅ አይደለም የሚለው? Because የሚከተሉ ሰዎች ስላሉ ለእነሱ አንተ ምሳሌ ነህ አለ። ምሳሌ በምን ትሆናለህ? በፍቅር፣ በገርነት፣ በቸርነት። አሁን በኋላ ላይ እናወራለን። እና ይሄ ቅድስና የምንለው sanctification የሚለው ነገር በጣም ወሳኝ ነው። በተለይ አሁን ከዚህ ስንጀምር እንደ foundation ፓስተርዬ በእግዚአብሔር ተሰርቶ ያለቀልንን ህይወት ቀሎን እንዳንኖር የአዲስ ኪዳን ብርሃንና የአዲስ ኪዳን እውነት ካልገባን አንዳንዴ ሃይማኖት ይሆናል። አሁን አንዳንድ ሰው ህይወቱን የሚመሰርተው ወደ ቅድስና በኋላ እመጣለሁ ለመቀደስ ገና አስቦ ነው። ክርስትናውን የሚያስበው ለእግዚአብሔር በሚሆነው እንጂ በክርስቶስ በተደረገለት ነገር ላይ ቆሞ አይደለም። ለዚህ እኮ ነው ሳምንቱ ሙሉ በጣም በጾሙ ነው ያሳለፍኩት ፓስተር፣ መጽሐፍ ቅዱስ አነብ ነበር ይለዋል። እና ጧት ጧት እየተነሳ መዝሙር እየሰማሁ እኮ ነው ጸሎት የምጀምረው፣ እሁድ church ቀርቼ አላቅም፣ እኔ አስራት ላይ አሁን ታማኝ ነኝ ይለዋል። እና አሁን ለእግዚአብሔር በሚሆኑት ቅድስናቸው ወይንም መልካምነታቸውን ማሳየት ይፈልጋሉ። ከዛ አይደለም አሁን ቅድስና የሚጀምረው። ቅድስና እንዴት ይጀምራል ስንል ከአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ልጀምር። ይሄ በጣም ወሳኝ ነው። ይሄ የክርስትና center ወይንም የክርስትና መጀመሪያችን፣ የማንነታችን ማወቂያ። አንድ ክርስቲያን ነኝ ብሎ ሲጀምር ከማንነቱ ነው የምንጀምረው። አሁን የህይወት አኗኗርና ባህሪ አይመስልም ካልን ከማንነቱ ነው የምንጀምረው። የህይወት ማንነት ደግሞ ይመስላል፣ ፍሬ ይመስላል ስንለው ከማንነቱ ነው። ቅዱሳን ወይንም አማኞች ምን ይመስላል ካልን ከዚህ እንጀምር። ከላይ ሲጀምር ምን ይላል? ከማንኛውም አይነት ክፉ ነገር ራቁ። ክፉ ነገር ራቁ። ራቅ፣ separate ሁኑ ነው። By the way ቅድስና ማለት ለእግዚአብሔር መለየት ማለት፣ separate to God ማለት።
ትክክል።
ቅድስና ማለት ዓለማዊና በዓለም ባሉት ነገሮች ላይ በስጋዊ ተጽዕኖ፣ በአጋንንት ተጽዕኖ፣ በሰዎች አስተሳሰብ ተጽዕኖ፣ እዚህ ዓለም ላይ ካሉ ተጽዕኖ ውጪ ወጥተን እግዚአብሔር በሚፈልገው አቅጣጫ የህይወት ባህሪ መገለጥ ነው። ስለዚህ ይገልጠኛል ሳይሆን እኔ በተሰጠኝ አቅም መገለጥ ማለት ነው። Sanctify መሆን ማለት ለዚህ ዓለም ሙት ለእግዚአብሔር ዓለም ሕያው መሆን ማለት ነው። Okay, so ከማንኛውም አይነት ክፉ ነገር ራቁ አለና የሰላም አምላክ ራሱ ሁለንተናቸውን ይቀድስ፣ ሁለንተናችሁን አለ። እሱስ መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ።
Wonderful.
የሚጠራችሁ የታመነ ነውና እርሱ ደግሞ ያደርገዋል። ወንድሞች ሆይ ስለኛ ጸልዩ አለና ከወንድሞች ሁሉ ጋር በተቀደሰ አሳሳም ሰላምታ ተሰጣጡ። ይህ መልእክት ለቅዱሳኖች ወንድሞች ሁሉ እንዲነበብ በጌታ አምላችኋለሁ ይላል።
የሚገርም
አሁን ሲጽፍላቸው ራሱ ለቅዱስ ሰዎቹ ስማቸው ቅዱሳን ናቸው። Already ከላይ ሲጀምር የሰላም አምላክ ሁለንተናችሁ ምን ይበል? ይቀድስ። አሁን ለመቀደስ ሳይሆን የምንኖረው በተቀደስነው ማንነት ነው። ስለዚህ የሰው ሁለንተና ብለን ስንናገር መንፈሳችን ዳግመኛ በመወለዱ የሚገርመው ነገር የእግዚአብሔርን ባህሪ ተካፋይ ሆነዋል። ዳግመኛ መንፈሳችን ሲወለድ የእግዚአብሔርን ጽድቅ ተካፍሏል። የእኛን ኃጢአት ክርስቶስ በመስቀል ላይ ሲወስድ የእሱን ጽድቅ ሰጥቶናል። አሁን እግዚአብሔር አምላክ የሚያስበን ጻድቅ በሚባለው ማንነታችን ነው። ይሄ ጻድቅ በሚባለው ማንነታችን ቅድም ያልከው የህይወት አኗኗራችን፣ ኑሯችን መልካምና እግዚአብሔር የሚፈልገው ለሰዎችም ደግሞ በረከት ሆነን በዚህ ምድር ላይ እንድንመላለስ ጽድቅ የሚባለው ነገር ቅድስናን አመጣልን። ሰው ጽድቅን ካላገኘ በፍጹም ቅድስና ማግኘት አይችልም። ስለዚህ መንፈሳችን ጻድቅ ሆኗል።
Wonderful.
አሁን ከዚህ ነው የምንጀምረው። መንፈስ ጻድቅ ሆኗል። አሁን ይሄ የምናመቻምቸው አይደለም፣ ወይንም የሆነ የእግዚአብሔርን ቃል ሸራርፈን የምናስተምረው አይደለም። አሁን በክርስቶስ ኢየሱስ ስናምን የደሙ ኃይል እኛን ምን አድርጎናል? ጻድቅ አድርጎናል።
Wonderful.
ከእግዚአብሔር የተወለዱ ኃጢአትን ሊያደርጉ አይችሉም። አሁን አንዳንዴ ስንጸልይ ቅድም ልክ እንዳልኩት ማለት ነው። አንድ ሰው እኔ ኃጢአተኛው ልጄ ስማኝ ካለ ይሄ ኃጢአተኛ ሰውዬ እግዚአብሔር እንዲሰማው ሳይሆን መጸለይ ያለበት ጌታን መቀበል ነው ያለበት። ለምን ኃጢአተኛንም ጻድቅንም እግዚአብሔር አይሰማማ። እግዚአብሔር የሚሰማው ወይ ጻድቅን ነው፣ እግዚአብሔር ኃጢአተኛውን ደግሞ ወይ ማዳን ነው የሚፈልገው። ሁለት identity የለንም። ስለዚህ ዳግመኛ ስንወለድ መንፈሳችን ፍጹም ጻድቅ ሆኗል። Corrupt ማድረግ አይችልም። በፍጹም ኃጢአት መስራት አይችልም። ይሄ መንፈሳችን ጻድቅ ሲሆን immediately አሁን ጳውሎስ እንኳን እዚህ እንዳላቸው ለቅዱሳን ብሎ እንደተናገረው መንፈሳችን ቅዱስ ሆኗል፣ ንጹህ ሆኗል፣ ለእግዚአብሔር ዓለም ተለይቷል፣ uncorruptible seed ሆኗል። Okay፣ ከዛን አሁን ደግሞ ሌላ ማን አለ ስትል ነፍስ የምትባላለች። ነፍስ የእውቀት ክፍል፣ እውቀት፣ ስሜት፣ ፍቃድ አላት። አሁን እዚህ ላይ ነው more ካንተ ጋር የምናወራው። ስለዚህ አሁን ምንድነው የነፍስ ክፍላችን የህይወት አኗኗራችን የምትወስናት። በክርስቶስ የተደረገልንን ነገር እያወቅን በምንሄድበት ጊዜ ለዚህ ዓለም ሰዎችን በረከት እንድንሆን፣ ለራሳችንም actually ደግሞ እግዚአብሔር የሚጠብቅብንና እሱ ያስቀመጠልን መልካም ነገር እንድንኖር አሁን የሚሰራው ምን ላይ ነው? ያ በኋላ ላይ እመጣለሁ። ያ አሁን የድሮ አሮጌ ማንነታችን አለ። አዲሱ ማንነት ከመምጣቱ በፊት አሮጌ ማንነት አለ። አሮጌ ማንነት ደግሞ ይዞት የሚመጣው ብዙ ነገር አለ። ይዞት የሚመጣው ብዙ ነገር ምንድን ነው ብለን ደግሞ ስናስብ በዓለም ሲኖር በጣም ብዙ ከቤተሰቡ የወረሰው አለ፣ ከአጋንንት አሰራር የወረሰው አለ፣ ከጨለማው ገዢ የተማረው አለ። ይሄ አካል ከዚህ ዓለም ጋር ሲኖር ከትምህርት ቤት፣ ከ society፣ ከማህበረሰብ ብዙ ነገር ይዞ የሚመጣው character አለ፣ ባህሪያቶች አሉ። መንፈሳዊ ነገሩ ሊያደበዝዙ የሚችሉ፣ መንፈሱን ሳይሆን ስጋውን የሚያደበዝዙ፣ ክርስቲያናዊ ባህሪ እንዳይኖር የሚያደርጉት ብዙ አሮጌ የህይወት ማንነቶች ሊኖሩት ይችላሉ። እነዚህ አሮጌ ማንነቶች የሚቀየሩት የሚለወጡት በምንድን ነው ስንል በአእምሮ መታደስ በነፍስ ነው።
ትክክል ነው።
ለዚህ ነው ያዕቆብ ምዕራፍ 1 ቁጥር 21 ምን ይላል? በጣም ደስ የሚለው እንግዲህ አለ እርኩሰትን፣ ክፋትን፣ ተንኮልን አስወግዳችሁ ነፍሳችሁን ማዳን የሚችለውን የእግዚአብሔርን ቃል በየዋህነት ተቀበሉ። So አሁን በነፍሳችን እውቀት ከዓለም ይዘን የመጣናቸው ማንኛውም በአካላችን አምላካዊ የሆኑ ባህሪያቶችን እንዳልገልጥ የሚያደርገን፣ የመንፈሳችንን ባህሪ በስጋችን እንድንገልጥ የሚያደርገው በአእምሯችን መታደስና መለወጥ ነው። So ስለዚህ የነፍስ ክፍል የሚባል አለ። ነፍስ አልዳነችም። ነፍስ gradual ነው። አሁን ለዚህ ነው ቤተክርስቲያን እየሰራችው ያለችው። ሰውየው ክርስቲያናዊ አኗኗር ቅድም እንዳልከው የክርስቲያናዊ አኗኗር ህይወት በዚህ ምድር ላይ ይዞ እንዲመላለስ የሚያደርገው በአእምሮ መታደስ ሲኖር ነው። ይሄ ስጋችን ቅዱስና ሕያው መስዋዕት አድርጋችሁ አቅርቡ ተብሏል። ይሄ ስጋችን ለነፍሳችን እውቀት፣ ለሰማነው ለእግዚአብሔር ቃል እውቀት፣ ለሰማነው፣ ለተማርነው፣ ለተረዳነው እግዚአብሔር ይሄ ነው ብሎ ባስቀመጠው አምላካዊ ቃልና የእግዚአብሔር ቃል እውነት መቀየር ሲጀምር ስጋችን ለመንፈሳዊ እውቀትና ለእግዚአብሔር ቃል እውቀት Submit ማድረግ ይጀምራል ማለት ነው።
ደስ ይላል።
ስለዚህ እግዚአብሔር ዳግመኛ አዲስ ፍጥረት ሲያደርገን ይሄ የመጀመሪያው ነገር ቅዱሳኖች ሁሉ አማኞች ሊያውቁ የሚገባቸው ነገር ምንድን ነው? እሱ ይቀድሰናል አይደለንም፣ ተቀድሰናል። አሁን እግዚአብሔር የሚያውቀን ቅዱስ በሆነው ማንነታችን ነው። ክርስቲያን ተቀደስ አይባልም። ክርስቲያን ግን ቅድስና ባለው የህይወት አኗኗር መመላለስ አለበት። እንዴት መመላለስ አለበት ስንል አሁን በሰፊው እናወራዋለን። እንደ እግዚአብሔር ቃል ነው። አሁን ኢየሱስ ክርስቶስ ምን አለ? ከሰማችሁት ቃል የተነሳ ምን ሆናችኋል አለ? ንጹሐን። ስለዚህ አንድ ክርስቲያን የንጽህና ህይወት፣ የመልካምነት ህይወት፣ የበጎነት ህይወት፣ የገርነት ህይወት፣ የቸርነት ህይወት፣ የፍቅር ህይወት፣ የርኅራኄ ህይወት የእግዚአብሔር ቃል በነፍሱ ክፍል በሚመጣበት ጊዜ አኗኗሩ ቅድም እንዳልከው ክርስቲያናዊ አኗኗር ይባላል። ግን ድኖ አንድ ክርስቲያን መንፈሱ ዳግመኛ ተወልዶ በነፍሱ ላይ የእግዚአብሔርን እውቀት፣ አዲስ ኪዳናዊ በክርስቶስ ተሰርቶ ያለቀውን ነገር ይህን እውቀት ካልያዘ በባህሪው የሚገለጠው በአሮጌው ማንነቱ ከሆነ question ነው። ያንን ምን አናደርገውም፣ አንታገሰውም። እማንታገሰው ለምንድን ነው? የአንተ identity አይፈቅድም ነው።
ልክ ነው።
ድሮ ይዋሻል፣ አሁን ሲዋሽ አንታገሰውም። የሚሰርቀው ከእንግዲህ በኋላ አይሰርቅም።
ልክ ነው።
መጸለይ የማይችለው ከእንግዲህ በኋላ መጸለይ አለበት። መስጠት የማይችለው የመስጠት ባህሪ ይኖረዋል። ከፍቅር ጎሎ ከዚህ በፊት ይኖር የነበረው በቁጣ፣ በሐዘን፣ በድብድብ፣ በጭቅጭቅ በዚህ ዓለም ባህሪያቶች ሲመላለስ የነበረውን እሱን አሮጌውን ባህሪው በእግዚአብሔር ቃል አፍርሰን እንገነባዋለን ማለት ነው።
ትክክል።
ስለዚህ አኗኗሩ እንደ እግዚአብሔር ቃል በሚሆንበት ጊዜ ያ የቅድስና ሕይወት የምንለውን ነገር በዚህ ምድር ላይ ማምጣት ይቻላል። ክርስቲያን እግዚአብሔር የሆነ ጊዜ sanctify አያደርገውም፣ በመወለዱ ነው ቅድስናን የተካፈለው።
ቅድስና የተቀበለው።
የቅድስናን ሕይወት ግን የሚኖረው አሁን በሰፊው እናወራዋለን። የቅድስናን ሕይወት የሚኖረው በምንድን ነው? በአእምሮ መታደስና በአእምሮ መለወጥ ነው።
ይሄ በጣም በጣም ትልቅ መሰረት ነው። ይህንን ነገር ቅዱሳን ማወቅ አለባቸው። አማኞች ይህን ነገር ማወቅ አለባቸው። በክርስቶስ በማመናቸው ወይም በክርስቶስ ኢየሱስ በመሆናቸው በማንነታቸው ቅዱስ የሚባል ማንነት አላቸው። ይሄ ማለት አብ በክርስቶስ በኩል ሲያያቸው ቅዱስ ልጄ ይላል። አሁን አብ በሚያያቸው ማንነት ደግሞ እኛም እናያቸዋለን።
ትክክል ነው።
ማንንም የማውቀው በክርስቶስ ነው አለ። ያለ ክርስቶስ እንዲሆን አላውቅም አለ።
In Christ በክርስቶስ
ስለዚህ እኛም በክርስቶስ ስናውቃቸው ቅዱስ ማንነት እንዳላቸው እናውቃለን። አሁን ግን አሁን ጥሩ ነገር ነው የነካው፣ ይሄ በአእምሮ መታደስ ይሄ ወይም ደግሞ በመንፈሳዊ ነገር አለማደግ፣ ይሄ በመንፈሳዊ ነገር ህፃናት መሆን። አሁን እንደተወለዱ ህፃናት ገና የቃሉን ወተት ተመኙ አለ።
የተወለዱ ህፃን
አሁን የተወለደ ልጅ ወተት ይመኛል። ከዛ በኋላ ግን ማደግ አለበት። ሁሌ እንደተወለደ ህፃን ሆኖ እንዲቀመጥ አያስፈልግም። ወደ ማደግ ሲመጣ፣ ወደ maturity ሲመጣ፣ የጽድቅን ቃል ሲማር፣ የጸጋውን ቃል ማወቅ ሲጀምር፣ በክርስቶስ ኢየሱስ እንዲያው ተደርገሃል፣ ሆናል፣ ነህ፣ ተቀምጠሃል የተባለውን ይሄ በክርስቶስ ኢየሱስ የተሰራውን ስራ ልክ ስንነግረው ማንነቱን ሲያውቅ፣ አሁን ለምሳሌ ተቀደስ ከምንለው ተቀድሰሃል ግን ቅድስናን ጠብቅ ብንለው ይሄ ነው ሰውየውን ነፃ የሚያወጣው።
ጠብቅ የሚያድነው። ትክክል ነው።
ሰውየውን በትክክለኛ ክርስቶስን እየመሰለ እንዲኖር፣ በዚህ በወደቀው ዓለም ላይ አሸናፊ ሆኖ እንዲኖር፣ በገዢነት እንዲኖር፣ ምንም ኃጢአት የማይገዛው ማንነትን ይዞ እንዲኖር፣ የማይሸነፍ።
እውነት ነው። ትክክል ነው። ትክክል ነው።
ይሄ ቅድም የነካው በጣም ደስ ብሎኛል። ሮሜ 12 ስጋችሁን ያው ቅዱስ መስዋዕት አድርጋችሁ አቅርቡ።
አድርጋችሁ አቅርቡ።
አቅርቡ እኮ የኛ ኃላፊነት ነው። አሁን የራሱን ኃላፊነት እንዲወጣ እግዚአብሔር የእርሱን ኃላፊነት በክርስቶስ ኢየሱስ በኩል ተወጥቷል። ቅዱስ አድርጎታል።
እውነት ነው።
በደሙ ተቀድሷል፣ በመንፈሱ ተቀድሷል፣ በስሙ ተቀድሷል። አሁን ተቀድሳችኋል የሚባለውን መጀመሪያ ማንነቱን መንገር አይቀድምም ወይ?
እውነት ነው። ይቀድማል።
መጀመሪያ ማንነቱን ስንነግረው you are holy፣ position ከፍ ያለ ነው። በአብ ቀኝ ያስገባ ጽድቅ ነው። በአብ ቀኝ ያስቀመጠ ይሄ በጽድቅ ያገኘው ቅድስና ነው።
እውነት ነው። እውነት ነው።
አሁን በአብ ቀኝ ተቀምጠሃል። ከፍታ ሰፈር position ከፍ ያለ ነው።
እውነት
ስለዚህ አትውረድ፣ ከደረጃ በታች አትውረድ፣ ለኃጢአት አትውረድ፣ ከደረጃ በታች ነው ላንተ።
በቃ
ኑሮውንም እያንዳንዱ የምትሄዳቸውን እርምጃዎች፣ step ኦች፣ ምክንያቱም ይሄ አንደኛ ተሰሎንቄ 4:7 ላይ ደስ ይለኛል። እግዚአብሔር በቅድስና እንድንመላለስ እንጂ ለርኩሰት አልጠራንምና።
Wow በጣም
አሁን ለርኩሰት አልጠራንም በአዲሱ መደበኛ ትርጉም። አሁን ኑሮ ያልነው ይሄንን ነው። ማንነቱን ያወቀ ሰው ኑሮ ነው።
በዚህ ነው።
አሁን ኑሮ act እንዲያደርግ ነው። ማንነት ቅዱስ ነው። እንደ ተቀደሰ ማንነት ግን ኑር። ቅድስናህን ለሰዎች አሳይ።
አከፍ
የተቀደስክበትን ማንነት ለሰዎች ግለጥ።
praise God.
በንግድ ቦታ ላይ ቢሆን፣ በንግግር ቢሆን፣ በአስተሳሰብ ቢሆን፣ በምን መግለጥ ያለብህ ክርስቶስን ስለሆነ ክርስቶስ በአንተ መታየት ስላለበት የቅድስና ኑሮ እንለዋለን እንጂ ገና እንዳልተቀደሰ ገና እርኩስ ነህና ተቀደሰ አይነት አይደለም ወሬው። አንድ ቃል ልናገርና እስቲ እዚህ ላይ ጨምር እስቲ።
እሺ።
አንደኛ ተሰሎንቄ 2:10። የሁለት ተሰሎንቄ ሰዎች ሁልጊዜ ይሄን የ correction ትምህርት ነው የሚነግራቸው correct እንዴት እንደሚያደርጋቸው። እና 2:10 ላይ በእናንተ በምታምኑ ዘንድ፣ እኔ ጳውሎስ confidence ኡ ደስ ብሎኛል አወራሩ ራሱ፣ በእናንተ በምታምኑ ዘንድ በእንዴት ያለ ቅድስናና ጽድቅ ነቀፋም በሌለበት ኑሮ እንደሄድን እናንተና እግዚአብሔር ምስክሮች ናችሁ አለ።
Wow confidence
በጣም አሁን ጳውሎስ በቃ confidence ኡ ራሱ በጣም በደስታ በእናንተ በምታምኑ ዘንድ በእንዴት ያለ ቅድስናና ጽድቅ ነቀፋም በሌለው ኑሮ፣ ነቀፋም በሌለበት ኑሮ እንደሄድን እናንተ ብቻ ሳትሆኑ ምስክሩ አለ፣ እግዚአብሔር ምስክር ነው አለ።
እናንተ መካከል በስመ
እግዚአብሔር ብቻ ሳይሆን ምስክሩ እናንተም ናችሁ አለ።
እናንተም ናችሁ።
ስለዚህ አንዳንድ ሰዎች እግዚአብሔር እኔ ያውቃል፣ እግዚአብሔር ምስክሬ ነው ይላል፣ እግዚአብሔር ምስክሬ እኔ ምናምን ይላል። ግን በሰዎች ዘንድስ በሰዎች ዘንድ ምስክርነቱ እንዴት፣ ምስክርነቱ ምን ይመስላል?
Testify ትክክል።
አካሄዱ፣ አኗኗሩ በቤተሰቡ ዘንድ፣ በጎረቤቱ ዘንድ፣ አብሮ በሚሰራቸው ቦታ፣ በየትኛውም በተሰማራበት ቦታ ሁሉ ቅዱስ ኑሮ ነው ወይ የሚሄደው?
በጓደኛ።
እና ይህንን እርምጃ እንዲሄድ እያንዳንዱ ራሱን እያነጸ፣ እግዚአብሔር አይወደውም፣ ይሄ እግዚአብሔር ስርዓት አይደለም፣ እንዲህ አላደርግም፣ ቅዱስና ጻድቅ የሆነ የእግዚአብሔር ልጅ ይህንን አያረግም፣ ይህን አይናገርም፣ ይህን አያስብም፣ እንዲህ አይኖርም፣ እንዲህ ማድረግ የለበትም እያለ መኖር እንዳለበት ቅዱሳኖች በደንብ አድርገን ማስተማር እንዳለብን አስባለሁ።
ትክክል ነው። ትክክል ነው ፓስተርዬ።
Yes፣
አኗኗራችን በዚህ ምድር ላይ እስካለን ድረስ ለሰዎች ነው።
ልክ ነው። ትክክል።
አሁን ኢየሱስ ክርስቶስ ራሱ አንዱ ምን አለ? በኋላ ላይ የምነካው ነገር ነው ይሄ master key ስለሆነ በምን ያውቋቸዋል አለ? በፍቅሬ።
አሁን መታወቂያ ምንድን ነው? መንፈሳዊ ነኝ ስትል እኮ መንፈሳዊ ነገር እኮ በአካል ይታወቃል፣ በአደራረግ ይታወቃል፣ በአኗኗር ይታወቃል።
ደስ ይላል፣ ደስ ይላል።
እንደውም ከምንናገረው በላይ ሰዎች የሚያዩት ህይወት ሰዎችን ለመለወጥና ለመቀየር አቅም ይኖረዋል። አሁን ኢየሱስ በ confidence ከተናገራቸው፣ በድፍረትና በሙላት ከተናገራቸው፣ በአኗኗሩ እኔ ታምራት ማድረግ ብሎ አልተናገርም። እኔ ዕውር ማበራ፣ ሽባ ምተረትር፣ በሁለት ዓሣ በአምስት እንጀራ ትውልድ ማበላ ብሎ አያውቅም። እኔ ያለ በልቤ የዋህ ትሁት ነኝ። በጣም ኢየሱስ በጣም ከሰዎች ጋር ያለው ግንኙነትና ትስስር ስትመለከተው even እንዲረዳቸው ኢየሱስ እንዲረዳቸው ሲፈልግ ልጄን መተና ፈውስልኝ ስትለው እኔ ቢሮ አምጣና ጸልይላለሁ ምናምን አይልም። እኔ የሆነ ቦታ አዮ ከሰዎች ጋር ያለው relationship ወደ ልባቸው level ወርዶ ነው ቤታቸው ሄዶ ይፈውሳቸዋል።
እውነት እኮ ነው።
ትህትናውን የምትመለከትበት ነው። ኢየሱስ አንድም ቀን አድርጉ ብሎ አያውቅም። አኗኗሩ በማድረግ ላይ የተመሰረተ ነው።
Wonderful, wonderful.
Physically በማድረግ ላይ ነው። እግሬን እጠበኝ ብሎ አይጀምርም። እግር አጥቦ ነው የሚጀምረው። ይሄ አኗኗርህን የሚያሳይ ነው። ስለዚህ ክርስትናም ላይ አሁን ስትመጣ በምንናገረውና በምንለው ላይ የተመሰረተ ሳይሆን በአኗኗር ላይ የተመሰረተ ነው። Tangible የሆነ የሚታይ፣ የሚዳሰስ፣ የሚሰማ ሲሆን more የምትኖረው አኗኗር influence የማድረግ አቅም አለው።
ልክ ነው።
ስለዚህ እኔ በልቤ የዋህ ትሁት ነኝ ስላለ ማለት ነው። So እኔ አሁን አንድ ነገር ልናገር እፈልጋለሁ። አሁንም ይሄ ፓስተርዬ በወንጌል የመጣልኝ የደህንነት ኃይል ቀላል አይደለም።
Yes, wonderful.
የተቀበልነው በነፃ ነው። የተቀበልነው በነፃ ነው። በነፃ መጣ እንጂ ውድ በሆነ ዋጋ ነው። እግዚአብሔር አሁን ትኩረት የሚያደርገው ባደረገው ነገር ላይ እንጂ በምንሆነው ነገር ላይ አይደለም።
Wow. Yes.
አሁን ሰውየው ምን እያደረገ ነው፣ አገልጋዩ ምን እያደረገ ነው ብሎ እግዚአብሔር በዚህ አቅጣጫ አያስብም። እግዚአብሔር የተከፈለልን ዋጋ ከምንም በላይ ይገዛዋል። ስለዚህ እግዚአብሔር እኛን ሲያድነን ያዳንበት ዋጋ የክርስቶስ ደም ይባላል። በደሙ እሱ ኃጢአተኛ ላንሆን ፍጹም ጻድቅ አድርጎናል። ጻድቅ የሚባል ማንነትን ሰጥቶናል። የምኖራቸው ህይወቶች ሲጀመር የማይጠቅመን፣ የማይረባን፣ አሮጌ፣ ራሱ የሚናገረው ቀድሞ አሮጌ ህይወታችሁ አይደል የሚለው፣ አሮጌ፣ የተበላሸ፣ corrupted።
Praise God. አዎ
አሁን አንዳንድ church ውስጥ እኔ በጣም የእውነቴን ነው፣ አንተ ታውቃለህና church ውስጥ አትዘሙት፣ አትዋሽ፣ አትስረቅ፣ አታጭበርበር ልለውም አልፈልግም።
አዎ አዎ ልክ ነው።
አሁን አለመጠጣትን ጤና ጥበቃ ሚኒስቴር ያስተምራል። ለምን ስትጠጣ ስለመጠጣት ዶክተር ቢያስተምር ጉበትን ያፈርሰዋል ብሎ ነው የሚያስተምረው።
አዎ
ስለዚህ ሰውየው 80 ዓመት መሞት እያለበት በ40 ዓመቱ ይደፋል ማለት ነው። ስለዚህ ስለመጠጣት ከኔ በላይ ጤና ጥበቃ ሚኒስትር፣ አታጭስ ብሎ ሲያስተምር ሳምባው እንደሚጎዳ ጤና ጥበቃ ያስተምረዋል። አሁን እኔ ችግሩን አይደለም የተከፈለለት ዋጋ፣ ዋጋው ነው ሰውየውን ከዛ ለሚያወጣው ዋጋው ነው ሰውየው ነው።
Wonderful.
አታድርግ ከሚባል ይልቅ አንተ ውስጥ እግዚአብሔር በጸጋ ሲያድን ቀድሰዋል፣ ንጹህ አድርገዋል፣ አሸናፊ አድርገዋል።
Yes, yes. አዎ wonderful.
ይሄ ጸጋ ዓለማዊ ምኞትን የሚያስኪድ ነው። Identity ይሄን ነገር እንድታደርግ አይፈቅድም። የማይፈቅደው ደግሞ እግዚአብሔር በአንተ ቅድስና ቅዱስ ለማድረግ፣ እግዚአብሔር በአንተ ጽድቅ እሱን ጻድቅ ለማድረግ ሳይሆን የማይፈቅደው አንተ ስታደርግ ስለሚጎዳ ነው። ከሚጎዳ ነገር ሊያወጣ የሚችል አቅም አለ። ይሄ አቅም ምንድነው? እሱ ጸጋ ይባላል። በጸጋው የመጡ በረከቶች ሁሉ ዋጋ ተከፍሎባቸው ነው። እነዚህ ዋጋዎች ወይንም ተከፍሎ የተሰጠን የዋጋው ልክ እኛን በትክክል እንድንኖር የሚያደርገን ስለሆነ የዋጋው ልክ ነው እንጂ የምናወራው correction ከሆነ ሰው ነፃ አይወጣም።
ትክክል። ሁሌ
እባካችሁ ተቀደሱ፣ እግዚአብሔር ያለ ቅድስናን ማየት አይቻልም፣ ኧረ ይሄ ኃጢአት ከእግዚአብሔር ያርቀናል ስትለው ከኛ በላይ ሐኪሙም ያስተምራል፣ ከኛ በላይ ሰውየውም ያውቃል።
አዎ አዎ
ሰውየውንና ሰዎቹን ነፃ ለማውጣት condemn ማድረግ አይደለም፣ መክሰስ አይደለም፣ ክስ ማምጣት አይደለም፣ እውነትን መናገር ነው።
ትክክል።
አሁን ኢየሱስ ሰው ሁሉ ሊወግራት የነበረችውን ሴት እኔ አልወግርሽም አላት። ግን ቀጥይበት፣ ኃጢአቱን ቀጥይበት አላት። ዝሙትሽን ቀጥይበት አላላት። ምንድን ነው ያላት? ደግመሽ ግን ይቅርታ እንዳደረኩሽ እንዳትሰሪ።
አዎ
ስለዚህ repentance ነገሩን ላለማድረግ የሚያስችል አቅምን ማሳየት እንጂ መክሰስ አይደለም። አሁን ብዙዎቹ አሁን ሁሉ እኮ በቦርሳው እሑድ ዕለት ይዞ የመጣ መጽሐፍ ቅዱስ አይደል። ብዙ ቤተክርስቲያን ሶፍት ይዞ እኮ ነው የሚሄደው። ጌታ ሆይ እኔ ኃጢአተኛው ልጅ ተመልከተኝ እግዚአብሔር። አሁን
ልክ ነህ።
ኧረ የክርስቶስ ቤተክርስቲያን እኮ ሲጀመር በሰው ኃጢአት አትረክስም። ክርስቶስ የቤተ ክርስቲያን ምንድነው? እሱ ራስ ነው። የተቀደሰ ስፍራ ነው እንጂ እርኩስ ስፍራ አይደለም። ኃጢአተኛውን የሚያጸድቅ እንጂ በደለኛውን ነፃ የሚያወጣ እንጂ ያለቀሰውን የሚያጽናና እንጂ የክርስቶስ ቤተ ክርስቲያን ከሳሽ ወይም የቅድስናን አቅም የምትገልጥ እንጂ ኃጢአተኞችን የምታባረር አይደለችም፣ የምታበረታታ አይደለችም።
Wow, wonder. አዎ አዎ
ኃጢአትን የሚያበረታታ ቤተ እምነት ኖሮ አያውቅም። ለምን? Character ኡ የሚጠቅመው እግዚአብሔርን ሳይሆን ሰውየውን ነው።
ልክ ነው፣ ልክ ነው፣ ልክ ነው።
ሰውየውን ስለሆነ ማለት ነው። ስለዚህ አሁን ከለቅሶ የወጣ፣ ከመከሰስ የወጣ ማንነት ቅዱሳኖች ይኖሩ ዘንድ የተሰጣቸውን የጽድቅ ባህሪ በሕይወታቸው ገልጠው እንዲኖሩ እውነት ያስፈልጋል።
ትክክል።
የተከፈለለት ዋጋ ኢየሱስ ኃጢአተኛ ሆነው አንተን ጻድቅ ለማድረግ ነው።
Wonderful.
ኢየሱስ የኔን እርኩሰት የወሰደው፣ የኔን ችግር በመስቀል ላይ የወሰደው እኔን በንጽህና ሊያኖረኝ ነው። ስለዚህ የተሰጠኝ ባህሪ የንጽህና ባህሪ፣ የቅንነት ባህሪ፣ የበጎነት ባህሪ፣ የበደለኝነት ባህሪ ሳይሆን የጽድቅ ባህሪ ነው ብለን እንድናስብ ይፈልጋል። ስለዚህ አሮጌውን ሕይወት ለመተው የመጀመሪያ የሚያስፈልገው እውነቱን ማወቅ ነው። ይህም እውነት ምንድነው? እሱ ጻድቅ ተደርጌያለሁ፣ ቅዱስ ተደርጌያለሁ፣ ንጹህ ተደርጌያለሁ። የሚያመጥነኝ ቦታ፣ ስፍራ፣ ህይወት፣ አደራረግ የኔ ህይወት አይደለም። ስለዚህ ንግዴን ስነግድ corrupt በሆነ አካሄድ አይደለም። ታክሴን እከፍላለሁ፣ መንግስቴን በታክስ አገለግላለሁ።
ልክ ነው። ልክ ነው።
እንደገና ደግሞ አጭበርብሬ አልነግድም። አጭበርብሬ ወይንም አሁን እግዚአብሔር ቅዱሳኖች ከቅዱሳን ጋር እንዲጋቡ ይፈልጋል ማለት ነው። ስለዚህ የማያምን ከማያምን ጋር ህብረት የለውም። ምንም ማመቻመቻ አያስፈልግም።
ልክ ነው።
ስለዚህ የማገባው ምንድነው? እሱ ቅዱሳን ቅዱሳን ነው የሚያገቡት።
ልክ ነው።
ለምን ከዛ ጋር ህብረት የሚያደርገው መጥፎ ስላልሆነ አይደለም፣ አካሄዱ መልካም ስላልሆነ ነው። Okay፣ አሁን አንዳንድ አንተም ነካ ልታደርግልን ትችላለህ። አንዳንድ የሚያጋጥሙ ክርስቲያኖች አሉ። አንዳንዴ የጳውሎስን ጥቅስ እየጠቀሱ ለመጠጣት ያማራቸው ሰዎች የወይን ጠጅ ለሆድም ምናምን ብለው ጥቅስ ጠቅሰው ሲጀመር ስለ ወይን ጠጁ የሚያወራው ስለዚህኛው ስለሚያሰክረው አይደለም። ስለዚህ ክርስቲያን ሆነው የሚጠጡ አሉ። የወይን ጠጅ ለመጠጣት ጠቅሶ ከሚጠጣ አጠጣ ከሚለው ነገር ወጥቶ ጠጣ አጠጣ ከሚል ነገር ወጥቶ እግዚአብሔር የሚፈልገውን ነገር ማድረጉ ነው እንጂ በረከቱ ጥቅስ ጠቅሶ እንደዚህ ማድረጉ መልካም አይደለም።
አይደለም።
ክርስቲያናዊ አኗኗር የምንፈልገውን ሳይሆን የሚፈልገውን አስበን መኖራችን ለእኛም በረከት ነው፣ እግዚአብሔርን ማሳያ ነው፣ ለሰዎችም ደግሞ መልካም በረከት ይሆናል።
Wonderful. ይሄ በጣም ጥሩ ነገር ነው። አልጨረስነውም። ይህን ሀሳብ በደንብ እንደምንቀጥለው አምናለሁ። ምክንያቱም አሁን እንዳልከው የህግ ስራ ገና ከሰውየው የሚጀምር ምንም ነገር የለም ነው። ይሄ ብሉይ ኪዳን ነው። ብሉይ ኪዳን ስርዓት አንተ ስታደርግ ይደረግልሃል ነው። አንተ ሳታደርግ የሚሆንብህ ነገር አለ ነው።
እውነት ነው።
ስለዚህ በሰውየው ላይ የተቀመጠ ነው። አዲስ ኪዳን ደግሞ ክርስቶስ ስላደረገልን ነው የምናደርገው።
እውነት ነው።
ስለተቀደስን ነው የቅዱስ ኑሮ የምንኖረው። ስለተቀደስን እንጂ ለመቀደስ ገና identity ያችንን ለማግኘት፣ ቅዱስ የሚባል ማንነትን ለማግኘት እኛ የምንሰራው ስራ የለም ነው። አሁን ከኛ የሚጀምር ነገር የለም። ይሄ አታርግ፣ አትንካ፣ አትቅመስ ምናምን ከሚለው እኮ አልፈን አሁን እኛ ልንነካ፣ ልንቀምስ፣ ልንደርስበት የማንችልበት ከፍታ ክብር ውስጥ እኮ ደርሰናል።
እውነት ነው።
ተቀድሰናላ። አሁን ቅድም የነካት በጣም ደስ የምትላለች፣ ይሄ ያለ ቅድስና እግዚአብሔር ማየት። አሁን በጣም ብዙ ሰዎች እዚህ ላይ ናቸው። ያለ ቅድስና እግዚአብሔር ማየት አይቻልም። እንዴ፣ እኛ እኮ ቅዱስ ስለሆንን አየ ነው። ማየት እኮ አይደለም፣ በአብ ቀኝ እኮ ተቀመጥን።
በአብ ተቀመጥን
እንዴ፣ እግሩ ላይ ቁጭ አልን አይደል እንዴ? አቀፈን እኮ። አሁን እኮ ማየት እኮ አይደለም፣ አለፍን። አሁን ገና እንዳላየ ነው፣ እንዳልሆንን፣ ገና እንዳልተሰራልን፣ በክርስቶስ ኢየሱስ እንዳልተደረግን ገና የሚወራ ሳይሆን ስለሆንን ቅድስናን ጠብቅ ነው መባል ያለበት እንጂ ቅዱስ ኑሮ ማለት ቅድስና መጠበቅ ማለት defile እንዳያደርግ የሚያበላሹ የሚያቆሽሹ ነገሮች ምናምን ነገር እዚህ ውስጥ እንትን አድርገህ ራስህን ጠብቅ፣ Keep አርግ ነው እንጂ ገና to be holy፣ ገና to be sanctified፣ ለመቀደስ፣ ገና ቅዱስ ለመሆን በእኛ ልፋት።
Corrupt አባር። Circle ውስጥ አትግባ። እውነት ነው።
አሁን በጣም ብዙ ሰዎች በደሙ ከታጠቡበት መታጠብ ይልቅ በእንባቸው ገና ኃጢአታቸውን ለማጠብ ብዙ ሰዎች ይጥራሉ። ስለዚህ እኛ ገና የእኛ ልፋት፣ የእኛ ድካም፣ የእኛ ለቅሶ የእኛን ኃጢአት እርኩሰት ሊያጥበው አይችልም። ቅዱስ ነኝና አሁን በቅድስና እኖራለሁ ነው። አሁንም እኔ በክርስቶስ ኢየሱስ ተቀድሻለሁና የቅድስና ሕይወት ሊታይብኝ ይገባል።
አሜን። Of course.
ሳምንት እስቲ ሳምንት ይሄንን ብንቀጥለው ጥሩ ነው። ይህን ሀሳብ አልጨረስንም።
Praise God,
የቅድስና ኑሮ የሚለውን እስቲ ሳምንትም ይዘነው እንሂድ። ቅዱስ ኑሮ በ action የምናደርገው እንጂ ገና ቅዱስ ማንነትን ለማግኘት የምንጥረው ጥረት ሳይሆን ቅዱስ ማንነትን ስላገኘን ቅድስናችንን የምንጠብቅበት፣ በቅዱስ ኑሮ የምንኖርበት የህይወት ስርዓት የክርስቲያን የህይወት ስርዓት ነውና ይህን ሳምንትም ይዘን እንቀርባለን።
ቅዱስ ኑሮ። ነው።
ተመልካቾቻችን፣ እየተወያየን ያለነው ቅዱስ ኑሮ በሚል አማኞች የሚገለጡበት ባህሪ አንዱ የቅዱስ ኑሮ ነው። ቅዱስ ኑሮ የሚለውን አማኞች ሊኖሩ ይገባል። ማንነታቸው ቅዱስ ነው። በማንነታቸው በክርስቶስ በማመን፣ በደሙ በመቀደስ፣ በደሙ በመጽደቅ ማንነትን አግኝተዋል። ተቀድሳችኋል፣ ጸድቃችኋል። ነገር ግን እንደ ተቀደሳችሁና እንደ ጸደቃችሁ ማንነታችሁን አሳዩ፣ ግለጡ። በዛ የህይወት ስርዓት ኑሩ ነው እንጂ ገና እንዳልሆንን፣ እርኩስ እንደሆንን፣ ኃጢአተኞች እንደሆንን ገና ሁልጊዜ የሚወራብንና በእንባችን ገና ቅድስናን ኃጢአትን ለማጠብ የምንጥርበትን ጥረት ሳይሆን መልካሙን ሀሳብ፣ የክርስቶስን ሀሳብ የምንገልጥበት ስርዓት ነው። ይህን የክርስቲያናዊ ባህሪ ሳምንትም ይዘን እንቀጥላለን። ተባርካችኋል። አሜን። እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና።